ተወልዳ ያደገችው ኮርቱ በተባለ የድሬዳዋ ገጠራማ አካባቢ ነው። በትምህርቷ ጠንካራ፣ በውጤቷም የምትመሰገን ተማሪ መሆኗን መምህራኖቿ ይመሰክራሉ። የ12ኛ ክፍል ብሔራዊ ፈተና ለመውሰድ ድሬዳዋ ፖሊቴክኒክ ኮሌጅ የተገኘችው ኬሪያ ጀማል የብዙዎችን ቀልብ ስባለች። ምክንያቱም ሁለት እጆች የሏትም። በዚህ ሁኔታዋ መልሱን በምን ትሞላዋለች የሚለው ፈታኞቿን ያስጨነቀ ይመስላል። ሁሉም ወንበሯ ላይ ቁጭ ብላ ፈተናዋን እስክትጀምር ለማየት ጓጉተዋል። ልበ ብርቷ ኬሪያም እግሯን አሰናድታ ፈተናዋን ታቀላጥፈው ገባች።
ከአንደኛ ክፍል ጀምሮ ትምህርቴን ስማር ሰዎች እንዴት ሆና ልትማር ነው ብለው ይገረሙብኛል። እንዴት ሆና ልትጽፍ ነውና መሰል ጥያቄዎችን ሁሉም እያነሱ ቆመው ያዩኝ ነበር። በእግሬ ጽፌ መማር እንደምችልም እዚህ መድረስ እንደምችልም የጠበቀ ሰው አልነበረም።
ሁለት እጆች የሌላት ኬሪያ እግሮቿን እንደ እጆቿ በመጠቀም ስራዎቿን ትከውናለች። ሀገር አቀፉን ፈተና ስትወስድ የቆየችው ተማሪ ኬሪያ ይህ ሁኔታ እንደውም የበለጠ ቢያበረታኝ እንጂ ካሰብኩት ለመድረስ የሚያግደኝ አይሆንም ትላለች።
አሁን ተምሬ እዚህ ከደረስኩና ከዚህ በኋላም ዩኒቨርሲቲ መግባት ከቻልኩ ለእንደኔ አይነት ሰዎች ብርታት መሆን እፈልጋለሁ። የእኔን እዚህ መድረስ አይተው እነሱም የእኔን መንገድ መከተል እንዲችሉና ያላቸውንም መጠቀም እንዲችሉ ማድረግ ህልሜ ነው። እንደዚህ አይነት ሰዎችንም ማገዝ እፈልጋለሁ።
ኬሪያ የመቻል ማሳያ፣ የአይበገሬነት ምሳሌ ሆናለች። በችሎታዋ ብቻ ሳይሆን ባላት የስነ ልቦና ጥንካሬና መተማመንም ብዙዎችን አስደምማለች።
አካል ጉዳት ከምንም የማያግድ መሆኑን ያሳየችና በቃ ሌላውም ሰው ከሷ ሊማርበት የሚገባ ተስፋ ያጫረች፣ ለሌሎቹም ደግሞ አስተማሪ የሆነ ስራ የታየበት ተማሪያችን ነች ማለት ነው።
በሚቀጥለው ዓመት ወደ ዩኒቨርሲቲ እንደምትገባም እምነቷ ከፍ ያለ ነው። እግረኛዋ ተፈታኝ ያላት የመንፈስ ጥንካሬ ግን በአንድ የህይወት ፈተና ሁለቴ ያሸነፈች አድርጓታል።
አንድ ችግር ሲገጥመን ወደ ኋላ መመለስ እንደሌለብን፣ ተምረን ጨርሰን የምንፈልግበት ቦታ ለመድረስ የራሳችንን ጥረት እንደሚጠይቀን መግለጽ እፈልጋለሁ። እኛ የተለየን ሰዎች አይደለንም። ልክ እንደ ማንኛውም ሰው መድረስ የምንፈልግበት ቦታ ህልማችንን ማሳካት እንደምንችል ማሳሰብ ወይም ማሳየት እፈልጋለሁ።